እግዚአብሔር ይመስገን። ከቅዱስ ዮሐንስ አፈወርቅ የተገኘ የምክር ቃል። የጾሙ እኩሌታ። ብዙ ሰዎች ደስ ተሰኝተውና እርስ በርሳቸው ግማሹን ጾም ፈጽመናል፣ የጾሙ እኩሌታ አለፈ ሲባባሉ ተመልክቻለሁ። እኔ ግን እነዚህ ሰዎች በዚሁ ምክንያት ደስ ሊላቸው እንደማይገባ እመክራቸዋለሁ። የጾሙ እኩሌታ ማለፉን ሳይሆን የኃጢአታቸው እኩሌታ መሄዱን መወገዱን ያስቡ። እንደዚያ ከሆነም ሐሴት ያድርጉ። ደስ ልንሰኝበት የተገባው ነገር ይሄ ነውና ሊታይ የሚገባው ይሄ ነው። ጥንቱም እነዚህን ሁሉ ነገሮች የምናከናውናቸው ስህተቶቻችንን እንድናስተካክል፣ ጾሙ ሲጀምር እንደነበርንበት ሳይሆን እንድንነጻበት፣ ክፉ ልማዳችንን ወደ ጎን አድርገን የተቀደሰውን በዓል በዓለ ትንሣኤን እንድናከብር ነውና። እንደዚህ ካልሆነ ግን ጾሙን መጨረሳችን በራሱ ለእኛ ታላቅ ጉዳትን ይዞ ከመምጣት ውጪ ሌላ ምንም ረብ ጥቅም አይሰጠንም። ስለዚህ ብዙ ጊዜ መጾማችንን ብቻ አንመልከት፣ ይሄ ምንም ትልቅ ነገር አይደለምና። ይልቁንስ በዚህ ጾም ራሳችንን አሻሽለን እንደሆነ ጾሙ ከተፈታ በኋላም የዚሁ ፍሬ ጎምርቶ ይታይብን እንደሆነ ሐሴት እናድርግ። የክረምት ጥቅሙ ይበልጥ የሚታወቀው ወራቱ ካለፈ በኋላ ነውና። የዚያን ጊዜ የአበባው ማበብ፣ የአዝመራው ማፍራት፣ ሌሎች እጽዋትም በቅጠላቸውና በፍሬያቸው በወርሃ ክረምት ያገኙትን ጥቅም ግልጽ አድርገው ይናገራሉና። በእኛም ዘንድ ልክ እንደዚህ ይሁን። ወስብሐት ለእግዚአብሔር ወወላዲቱ ለድንግል ወለመስቀሉ ክቡር።
ከገለባ የሚለይበት፣ ፍሬው ከገለባ የሚለይበት፣ ክብርን ተጎናጽፎ ዳግመኛ ሲመጣ፣ ክብርን ተጎናጽፎ ዳግመኛ ሲመጣ፣ ጻድቃንን ለመሾም ኃጥአንን ሊቀጣ፣ ጻድቃንን ለመሾም ኃጥአንን ሊቀጣ፣ ለአብርሃም ለይስሐቅ የሰጠኸውን፣ ለአብርሃም ለይስሐቅ የሰጠኸውን፣ ዛሬም ለሕዝቦች ስጠን ሰላምን፣ ዛሬም ለሕዝቦች ስጠን ሰላምን፣ ዛሬም ለሕዝቦች ስጠን ሕይወትን፣ ዛሬም ለሕዝቦች ስጠን ሕይወትን።
ክብር እንደ ሙሴ፣ ክብር እንደ ሙሴ፣ ቸርነት እንደ አብርሃም፣ ጥበብ እንደ ሰለሞን ለኢትዮጵያ፣ ለኢትዮጵያ ስጣት ሰላምን፣ ስጣት ሰላምን። ክብር እንደ ሙሴ፣ ክብር እንደ ሙሴ፣ ቸርነት እንደ አብርሃም፣ ጥበብ እንደ ሰለሞን ለኢትዮጵያ፣ ለኢትዮጵያ ስጣት ሰላምን፣ ስጣት ሰላምን። ክብር እንደ ሙሴ፣ ክብር እንደ ሙሴ፣ ቸርነት እንደ አብርሃም፣ ጥበብ እንደ ሰለሞን ሰላምንን።
John chapter 1, verse 1. That which was from the beginning, which we have heard, which we have seen with our eyes, which we have looked upon, and our hands have handled, of the word of life. Amen.